አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የተሳተፉበትና የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ በአዲስ አበባ መካሄድ ጀመረ። በአዲስ አበባ የሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ፈተናዎቿን በድል ተሻግራ ወደፊት የቀጠለች መሆኗን የምናሳይበት ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። እንዲሁም በአፍሪካ ህብረት ጉዳያችን አፍሪካን የሚወክል አርማና መዝሙርን የተመለከተ ዘገባም ይዘናል። ከውጭ ምንጭ ደግሞ የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ በቡርኪና ፋሶ የመፈንቅለ መንግስት ጉዳይ ላይ አስቸኳይ ስብሰባ ሊያደርግ ነው። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ይቀጥላል። መቅደስ ጥላሁን አብሬያችሁ ቆያለሁ። በድጋሚ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የተሳተፉበትና የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ በአዲስ አበባ መካሄድ ጀምሯል። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የክልል ርዕሰ መስተዳድሮችና የብልጽግና ጽሕፈት ቤት ኃላፊዎች በመድረኩ ላይ ታድመውበታል። መድረኩ በወቅታዊ የጸጥታና ሀገራዊ ጉዳዮች ላይ ትኩረቱን አድርጎም ይመክራል። ከዚህ ቀደም በአማራ ክልል ባህር ዳርና በአፋር ሰመራ መድረኩ ተካሂዶ በወቅታዊ ሀገራዊ ጉዳዮች ላይ ተመሳሳይ ውይይቶችን ማድረጉ ይታወሳል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አስማማው አየነው መስመራችን ላይ ይገኛል። አስማማው፣ ጤና ይስጥልኝ፣ እንደምን ውለሃል? በተለይ በውይይቱ እየተነሱ ያሉ ነጥቦች ምንድን ናቸው? መረጃዎችን መቀጠል ትችላለህ።
አመሰግናለሁ መቅደስ። እንግዲህ የዚህ የፌዴራልና የክልል መንግስታትን የሚያገናኘው የመድረክ በቅርቡ የተፈጠረ ነው። በዚህ መድረክ ውስጥም በተለይ ሀገሪቱ ያለችበት ወቅታዊ ሁኔታ ታሳቢ ባደረገ መልኩ ወቅታዊ ሀገራዊ የጸጥታ ሁኔታዎችን ትኩረት ተደርጎ ሲመከርባቸው እንደቆየ ይታወሳል። ከዚህ በፊት በባህር ዳርና በአፋር የተካሄዱትን ስብሰባዎች ማስታወስ እንችላለን። የክልል ርዕሰ መስተዳድሮች እንዲሁም የብልጽግና ፓርቲ ከፍተኛ አመራሮችን ጨምሮ ከፌዴራል ጠቅላይ ሚኒስትር አብይ አህመድና እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ከፍተኛ አመራሮች ጋር አንድ ላይ የሚገናኙበት መድረክና የሚወያዩበትና ቀጣይ አቅጣጫዎች፣ ሀገራዊ አቅጣጫዎች የተቀመጡበት ነበር። በዚህም የተለያዩ ስራዎች መከናወናቸው ይታወሳል። በእያንዳንዱ መድረኮች ውስጥ ያለው ሁኔታ እንኳን ስንመለከት አሁን ያሉት የመድረኩ የይዘት ወይም የሚወያዩባቸው ጉዳዮች ሀሳቦች እያደጉ መምጣታቸውን መመልከት ችያለሁ። የመጀመሪያው እንደሚታወቀው ባህር ዳር ላይ የተካሄደው የመጀመሪያው የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ ትኩረቱ የነበረው ኢትዮጵያ በከፍተኛ በህወሓት የሽብር ቡድኑ ወረራ በአማራና በአፋር ክልል ያደረገው ወረራ ወቅት ስለነበረ ይህንን መመከት የሚቻልበት እንዲሁም ሀገራዊ የህልውና አደጋው መመከት የሚቻልባቸው ጉዳዮችን በተመለከተ ውይይት ተደርጎበት አቅጣጫዎች መቀመጣቸው ይታወቃል። ስለዚህ በዛን ጊዜ በነበረው በዚህ ውይይት ላይ ዋና ትኩረት የነበረው የሀገሪቷ የህልውና አደጋ እንደነበር ይታወሳል። ወደ አፋር ስንመጣ ደግሞ ከድል ማግስት የተካሄደው ውይይት እንደነበር ይታወሳል። ይህን በዛን ወቅት የተቀመጡ አቅጣጫዎች መሰረት አድርጎ የሽብር ቡድኑ ከሁለቱን ክልሎች ይዟቸው ከነበረበት በወረራ ከነበረበት በሽንፈት እንዲወጣ የማድረግ የሁሉም ኢትዮጵያውያን ርብርብ ጠቅላይ ሚኒስትር አብይ አህመድ ጨምሮ ዘምተው እንዲወጣ የተደረገበት ሁኔታዎቹ እንዲሁም በብዙ መልኩ እንዲሸነፍ የተደረገበት ሁኔታ ስለነበረ ከድል ማግስት የተደረገ ነበር። ስለዚህም በአጠቃላይ የህዝቡን ተሳትፎና የቀጣይ አቅጣጫዎች የተቀመጡበት እንደነበር ይታወቃል። የአፋሩ ማለት ነው። አሁን ዛሬ አዲስ አበባ ላይ እየተካሄደ ያለው ይህ የሁለቱ የፌዴራልና የክልል መንግስታት የግንኙነት መድረክ ትኩረት ደግሞ ከድል በኋላ ባሉ ጊዜዎችን መመልከት የሚያስችል ሁኔታዎችን ማየት ያለው ትኩረቶቹ በዋናነት ከድል በኋላ ያሉትን የሰላምና ጸጥታ ጉዳዮች እንዴት መያዝ አለባቸው፣ ወቅታዊ ደግሞ ሀገራዊ ሁኔታዎችን የሚያጋጥሙ ሁኔታዎች እንዴት መታረቅ አለባቸው የሚሉና ሌሎች ከዚህ ከልማት ጋር የተያዙ ከግብርና ስራዎች ጋር የተያዙ ሁኔታዎች እንዳሉበት ተረድቻለሁ። በእነዚህ ጉዳዮች ላይ ትኩረት አድርጎ ውይይት እያደረገ ነው የሚገኘው። ከዚህ ጎን ለጎን ግን አሁንም በጁንታው የሽብር ቡድኑ በአፋር ክልል የከፈተው የዳግም ጦርነትም አለ። እሱም ሌላ የመወያያ ሀሳብ ይሆናልና ቀጣይ አቅጣጫዎች ይቀመጡበታል ተብሎ ይጠበቃል። እንግዲህ በዚህ ውይይት ውስጥ ባሉ በድህረ ድል ውስጥ ያለ የፖለቲካ ሁኔታዎች በሚመለከት ሀሳብ እንዳለው መረዳት ችያለሁና በዛ ውስጥ ያለውን አጠቃላይ ሂደቶች ምንድን ናቸው፣ በህዝብ ውስጥ ያሉ መረዳቶች ምን ይመስላሉ የሚሉ ጉዳዮች የሚዳሰሱበት ውይይት ነው ማለት እንችላለን። ከዚህ ጎን ለጎን በህብረተሰቡ በኩል ሊረዳቸው የሚገቡ ወይም የሚያጋጥሙ ፈተናዎችን አሁንም በቀጣይ እንዴት ማለፍ አለበት የሚሉ ሀሳቦች ባለፈ በአመራሩ በኩልም ያሉ ክፍተቶች የሚታዩበት ውይይት ይሆናል የሚሉ መረጃዎችን ያገኙት።
በአመራሩ በኩል በአንዳንዶቹ ወደ ጽንፍ የሚረገጥም በአንዳንድ ሁኔታዎች ውስጥም የአመራሩም ድርሻ ሚና ያለበት ነው። አሁን እየተፈጠሩ ያሉ ሃይማኖትን፣ ብሔር መሰረት ያደረጉ የተለያዩ ሁኔታዎች፣ እንቅስቃሴዎች፣ ጅምር እንቅስቃሴዎች አሉ። በነዛ ውስጥ ከህብረተሰቡ ያን ተረድቶ እነዚህ መከላከል እንዲችል፣ በዚህ ውስጥ የሚሳተፉ አመራሮች ደግሞ አስፈላጊውን የፖለቲካ እርማት የሚወሰድበት ሁኔታዎች እንዲኖሩ ስራዎች የሚሰሩበት በእነዚህ ጉዳዮች ውይይት ይደረግበታል ተብሎ እንደሚጠበቅ ውይይት የደረገባቸው እንደሆነ ነው ያገኟቸው መረጃዎች የሚያሳዩት። ከዚህ ጎን ለጎን በክልሎች መካከል የነበሩ መደጋገፎችም አሁንም ተጠናክረው እንዲቀጥሉ፣ አገሪቱ ያጋጠማት የድርቅ ሁኔታም እንዳለ ይታወቃል። በተለይ በሶማሊያ በደቡብና በሶማሌ ክልልና በደቡብ ክልል እንዲሁም በኦሮሚያ ክልል እሱንም በመረዳዳት እንዲሁ ክልሎች ያንን በመደጋገፍ እንዲያልፉት የማድረግ፣ ከዛም ባለፈ በዚህ በመልሶ ግንባታ በተለይ በአፋርና በአማራ ክልል ባሉ ስራዎች ውስጥ የክልሎችን ተሳትፎ በመተባበሩ እንዲቀጥል በእነዚህ ሂደቶች ላይም ውይይቶች፣ ሀሳቦች የተንጸባረቁ እንደሆነ ነው ያገኙት መረጃ የሚያሳየው። ከተጨማሪ ምናልባት እንደ መጨረሻ ባነሳው ጥሩ ነው ብዬ የማስበው የአፋርን ክልል የሚመለከት ነው። ከክልል ርዕሰ መስተዳድሮች ጋር ቆይታ ነበረን። የተለያዩ ሀሳቦችን አነስተውልን ነበር። በተለይ በግብርና ስራዎች ላይ ምን እየተሰሩ እንደሆነ፣ በሰላምና ጸጥታ፣ በወቅታዊ ጉዳዮች ላይ እየተሰሩ ያሉ ስራዎችን የተለያዩ ክልል ርዕሰ መስተዳድሮች አነስተውልን ነበር። ከነዚህ መካከል አቶ አወል አርባ የሚገኙበታል። እርሳቸው በአፋር ክልል ከጦርነቱ በኋላ ያሉ የመልሶ ግንባታ ስራዎችንም አነስተውልን ነበር። ነገር ግን በቅርቡ በሰሜን የአፋር አካባቢ ላይ በአንድ ዞንን ባሉ ወረዳዎች ላይ የሽብር ቡድኑ የዳግም ወረራ እያካሄደ መሆኑን፣ በዚህም ንጹሐንና ዜጎችን ላይ ጭፍጨፋ እያካሄደ እንደሚገኝ፣ ያንን ለመመከት ደግሞ የአፋር ሕዝብ አሁንም በአንድ ላይ በተጠናከረ መልኩ እየሰራ መሆኑን ገልጿል። በዚህም በመከላከያ ሰራዊትና የመከላከያ ሰራዊቱ ጋር አብሮ በቅንጅት ስራዎች እየተሰሩ እንደሚገኝ ገልጿል። በዚህም ከፍተኛ ኪሳራ የሽብር ቡድኑ በዳግም ወረራውም እየደረሰበት ይገኛል። አሁንም ያንን በዘላቂነት ለመፍታት የሽብር ቡድኑ በተአምር የአፋርን በዚህ በተለይ በሚሌ የደረሰበትን ሚሌ እንይዛለን ብሎ አስቦ የደረሰበትን ኪሳራ ለማካካስ የጀመረውን የዳግም ወረራ ለማስቆም ሁሉም እየተረባረበ ይገኛል። በፍጹም የአፋርን ሕዝብ በጦርነት ለማንበርከክ የሚያደርገው ጥረት አይሳካለትም የሚል ሀሳብ ነግሮናል። የአፋር ሕዝብ እንደቀደም ሁሉ አሁንም ጀግንነቱን እያሳየ ይገኛል። በዚህ ውስጥ የሁሉም ኢትዮጵያውያን ድርሻ ይጠበቃል። የፌዴራል መንግስትና እንዲሁም የመከላከያ ሰራዊቱም በዚህ ጉዳይ ላይ አብረው ከአፋር ክልል የጸጥታ አካላት ጋር በቅንጅት እየሰሩ ነው የሚገኙ። በዛሬው ውይይት ላይም የአቅጣጫዎች ይቀመጣሉ ተብሎ ይታሰባል። የሽብር ቡድኑ ዳግም እያደረገ ያለው ወረራ፣ ምክንያቱም እርሳቸው እንደገለጹት ሰላም በአንድ በኩል ብቻ ሊሆን አይችልም። ሰላም በእኛ በኩል ሰላም ብንዘምርም የሽብር ቡድኑ ድጋሚ ጦርነት መክፈቱ ይታወሳል የሚል ሀሳብ አነስተዋል። እንግዲህ በዚህ ጉዳይም የሚቀመጥ አቅጣጫ ይኖራል ተብሎ ይታሰባል። መቅደስ፣ አጠቃላይ እየተካሄደ ያለው ውይይት ላይ እየተነሱ ያሉ ሀሳቦች እነዚህን ይመስላሉ።
እናመሰግናለን አስማማው። ወደ ሌላ ጉዳይ ስንሻገር በአዲስ አበባ የሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ፈተናዎቿን በድል ተሻግራ በቁርጥ ቀን ልጆቿ ችግሯን በራሷ ፈታ ወደፊት የቀጠለች መሆኗን የምናሳይበት ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥተዋል። ሚኒስትሩ በመግለጫቸውም የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዳይካሄድ ብዙ ቅስቀሳ እንደነበር አንስተውም ሆኖም አባል ሀገራቱ ለህብረቱ ህግና መርህ ተገዢ በመሆን ጉባኤውን በአካል አዲስ አበባ እንዲካሄድ መወሰናቸውን ነው የገለጹት። በዚህ ውሳኔያቸውም ለኢትዮጵያ ያላቸውን አጋርነት አሳይተዋል ያሉት ሚኒስትሩ ይህም ተግባራቸው የሚያስመሰግናቸው ነው ብለዋል።
የወቅቱን የኢትዮጵያ ሁኔታ ግምት ውስጥ በማስገባት በዓለም አቀፍ ደረጃ በኢትዮጵያ ውስጥ የቱሪዝም ፍሰት እንዳይኖር፣ ልዩ ልዩ ዓለም አቀፍ ኮንፈረንሶች እንዳይኖር፣ ልዩ ልዩ መደበኛ ኢትዮጵያ ቀድማ የተቀበለቻቸው የተስማማችባቸው ስብሰባዎች እንዳይኖሩ ከፍተኛ የሆነ ቅስቀሳ አለ፣ ጫና አለ። ስለዚህ የጉባኤ ተሳታፊዎች እነዚህን ሁሉ ጫናዎች ወደ ጎን ትተው ለህብረቱ ሕግና መርሆች ተገዢ ሆነው በህብረቱ መቀመጫ በሆነችው በመዲናችን አዲስ አበባ መደበኛ ባህሪውን ጠብቆ እንዲካሄድ መወሰናቸው በእጅጉ የሚያስመሰግናቸው ከመሆኑም በላይ ለኢትዮጵያ ያላቸውንም አጋርነት እንደዚሁም ደግሞ ኢትዮጵያ ለአፍሪካ ህብረት ያላትን ጠንካራ አቋምና የአፍሪካ ህብረት እውን እንዲሆን ያበረከተችውን አስተዋጽኦ ጭምር የሚያበረክት እና ለዚህ ታላቅ ግምት የሰጠ በመሆኑ ከዚህ አኳያ መላው የሀገራችን ህዝቦች በተለይም ደግሞ የአዲስ አበባ ከተማ ነዋሪ፣ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞኖች ከተማ ነዋሪዎች፣ በተለያዩ አካባቢ የሚገኙ የቱሪዝም መስህብ ቦታዎች የሚኖረው የህብረተሰብ ክፍል፣ የአገልግሎት ሰጪ ተቋማት፣ የጉባኤው ተሳታፊዎች ደህንነት የተሰማቸው እንዲሆን በጎ በየአካባቢው በቱሪዝም መስህብ ቦታዎችም ይሁን በየሚንቀሳቀሱባቸው አካባቢዎች በጎ ትዝታን ጥሎ እንዲሄዱ፣ ተሳታፊዎች ቤታቸው አገራቸው ያሉ እስኪመስላቸው ድረስ የየሀገሪቱን ባህሎች፣ ወጎች፣ ስርዓቶች የጠበቀ የእንግዳ አቀባበል ስነ ምግባር እንድናሳይ መንግስት ጥሪ ያቀርባል።
በሌላ በኩል በወይብላ ማርያም የተፈጠረውን ችግር በምርመራ ላይ መሆኑንና ምርመራው እንደተጠናቀቀም ውጤቱ ለሕዝብ እንደሚገለጽ አስታውቀዋል። በመዲናዋ ከ20 እስከ 25 ሺህ የሚገመቱ ሰዎችን ያሳተፈው ታላቁ ሩጫ በደማቅ ቀለማት ታጅቦ ተከናውኗል። የኢትዮጵያን ጥሪ ተቀብለው ወደ ሀገራቸው የመጡ ዲያስፖራዎችም በበዓላቱና በታላቁ ሩጫ ትልቅ ድምቀት ሆነዋልም ብለዋል። በወይብላ ማርያም የተፈጠረው ችግር ከፌዴራል ፖሊስ፣ ከአዲስ አበባ አስተዳደርና ከኦሮሚያ ክልል የተውጣጣ ግብረ ኃይል እየመረመረው እንደሆነም ሚኒስትሩ ተናግረዋል። ግብረ ኃይሉ ምርመራውን እንዳጠናቀቀም ውጤቱ ለመላው ሕዝብ የሚገለጽ መሆኑን ተናግረዋል።
በጥር ወር የመጀመሪያዎቹ ሳምንታት በተለይም የከተራ፣ የጥምቀት፣ የቃና ዘገሊላ በዓላት በመላ ሀገሪቱ በደማቅ ሁኔታ ከመከበራቸውም በላይ ኢትዮጵያ በዓለም ደምቃ እንድትታይ ያደረጉ በዓላት ሆነው አልፈዋል። በዋይብላ ማርያም ከተፈጠሩ አሳዛኝ ክስተት ውጪ በሁሉም የሀገሪቱ ጥጎች፣ በሁሉም የሀገሪቱ አካባቢዎች እንደዚሁም ደግሞ በአንዳንድ የጸጥታ ችግር ጎልቶ ይታይባቸዋል ተብሎ በሚገመቱ እንደ ቄለም ወለጋ፣ የምስራቅ ወለጋ አንዳንድ አካባቢዎች፣ በዋግ ህምራ የትግራይ ድንበር አካባቢዎች እና በአንዳንድ የሀገሪቱ አካባቢዎች ጭምር ሳይቀር ይሄ በዓል በደመቀ ሁኔታ ተከብሯል። በዓላቱ በአጠቃላይ ከመንፈሳዊ በዓልነታቸው ባሻገር ለኢትዮጵያን የእርስ በርስ ግንኙነት፣ በቱሪዝም መስህብነትና የኢትዮጵያን ገጽታ ለዓለም በማሳየት ረገድ የነበራቸው ሚና ታላቅ እንደነበረ እሙን ነው። ከነዚህም በተጨማሪ በመዲናችን ከ20 እስከ 25 ሺህ የሚገመት ሕዝብ የተሳተፈበት ታላቁ ሩጫ በደማቅ ቀለማት ታጅቦ ተከናውኗል። በዋይብላ ማርያም አካባቢ የተፈጠረውንም ችግር ከፌዴራል ፖሊስ፣ ከአዲስ አበባ ከተማ አስተዳደርና ከኦሮሚያ የተውጣጣ የግብረ ኃይል፣ የፖሊስ ግብረ ኃይል ጉዳዩን በአሁኑ ሰዓት እየመረመረው ይገኛል። የግብረ ኃይሉ ምርመራ ውጤትም እንደተጠናቀቀ ለመላው ሕዝብ የሚገለጽ ነው የሚሆነው።
የአዲስ አበባ ከተማ አስተዳደር በኦሮሚያ ክልል ጉጂ ዞን በድርቅ ምክንያት ለተፈናቀሉና ጉዳት ለደረሰባቸው ወገኖች የሚሆን ከ50 ሚሊዮን ብር በላይ ድጋፍ አደረገ። በጉጂ ዞን በድርቅ ምክንያት ለጉዳት የተጋለጡ የህብረተሰብ ክፍሎች በተለይም በድርቁ ምክንያት እየሞቱ ላሉ ከብቶችና እንስሳት የሚሆን የሳርና የመኖ እንዲሁም የውሃ ማጠራቀሚያ ታንከሮችን ድጋፍ ለዞኑ አስተዳደርና አባገዳዎች ከንቲባ አዳነች አቤቤ አስረክበዋል። ጉጂ አንድም በድርቅ ሁለትም ደግሞ በጸጥታ ችግር እየተሰቃየ ነው ያሉት ከንቲባ አዳነች በድጋፍ ርክክቡ ወቅት እንደተናገሩት የዛሬው ድጋፍ ዋና ዓላማ አብረናችሁ እንደሆንን ለማሳየት ፍቅራችንን ለመግለጽ ነው ብለዋል።
ይሄ 50 ሚሊዮን እርዳታ ትልቅ ነገር ያደርጋል ብለን ባናስብም ትልቅ የሆነውን ፍቅራችን ግን እናንተ ጋር ለማድረስ ያስችለናል። ይህ ህዝብ በብዙ ችግር ውስጥ እያለፈ ነው። በዚህ ሁሉ ከህዝቡ ጋር መቆም፣ አጋርነታችንን ወገንነታችንን ማሳየት፣ ችግራቸውን መጋራት ግድ ስለሚለን ነው። ይሄ በአሁኑ ሰዓት የደረሰው ድርቅ ቶሎ ተቀርፎ ችግሮቹ ወደ ነበሩበት ወደ ጤነኛ የሆነ ወደ መልካም ነገር እስከሚቀየሩ ድረስ እናስተባብራለን፣ እንረዳችኋለን፣ አብረናችኋለን፣ እንደግፋችኋለን። ከእናንተ ወደኋላ የምንለው ነገር የለም። አይዟችሁ ለማለት ነው።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ሕልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው።
የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ ሀገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ብሔራዊ ምክክር መድረክ የኢትዮጵያን ዘላቂ ሰላም ለማረጋገጥ የሚያስችል እንደሚሆን የኦሮሞ ነጻነት ግንባር ገለጸ። ለብሔራዊ ምክክሩ መሳካት ሁሉም የበኩሉን ድርሻ ሊወጣ እንደሚገባም ገልጸዋል። አቤል ሙሉጌታ ተጨማሪ ዘገባ አለው።
በኢትዮጵያ የተለያዩ ቦታዎች ላይ የሚነሱ ግጭቶችና አመጾች በየዘመናቱ እየታፈኑ የተቀበሩ ህዝባዊ ጥያቄው መነሻ አድርጎ እንደሆነም ይገለጻል። እንደ ሀገር የሚያጋጥሙ ያለመግባባት መንስኤዎችንም ለመፍታት ብሔራዊ ምክክር መድረክ ተግባራዊ ለማድረግም በርካታ ስራዎች እየተሰሩ ነው። የኦሮሞ ነጻነት ግንባር ስራ አስፈጻሚ ኮሚቴ አባል አቶ ቶሌራ አደባ ብሔራዊ የምክክር መድረኩ እነዚህን ችግሮች እንደሚፈታ ያላቸውን እምነት ለኢቲቪ አስተያየታቸውን ሰጥተዋል።
ትግሬውም ሲያምጽ ነበር፣ አማራውም ሲያምጽ ነበር፣ ኦሮሞውም ሲያምጽ ነበር፣ ሶማሌውም ሲያምጽ ነበር፣ ሌሎችም እንደዚሁ። እና በዚህ አይነት ሂደት ለትውልድ እየተላለፈ የመጣ አለመግባባት አለ ማለት ነው። አሁን እንግዲህ ይሄ ይብቃ የሚል መንፈስ አለ በሀገሪቷ ውስጥ። አንድ ሀገር ውስጥ ካለን እንዴት ነው ተግባብተን ተስማምተን በየጊዜው የሚነሱ ቅሬታዎችን ለመጨረሻ ጊዜ አስወግደን ተስማምተን በአንድነት አብረን ለመኖር የምንችለው ለሚለው መልስ ሊሰጥ የታሰበ፣ መልስ ሊያስገኝ የታሰበ ውይይት ይመስለናል።
ብሔራዊ የምክክር መድረኩ ገለልተኛ በሆነ አግባብ መመራት እንደሚገባውም ተገልጿል። ፓርቲዎችና መንግስትም የሀገርን ጥቅም ባስከበረ መልኩ ሊሳተፉ እንደሚገባም ተነስቷል።
የሚመራው ኮሚሽን ራሱ ለሀገርና ለሕዝብ የሚለውን ቅድሚያ ሰጥቶ ያለምንም ወገንተኝነት መምራት መቻል አለበት። አሁን የድርጅት ጉዳይ መሆን የለበትም፣ ወይንም ደግሞ የመንግስት ጉዳይ መሆን የለበትም፣ ወይንም የግለሰብ ጉዳይ መሆን የለበትም። የህዝብና የሀገር ጉዳይ መሆን አለበት ነው። የቱ ነው የትኛው አስተሳሰብ ለሀገራችን ይጠቅማል፣ በምን ላይ ብንግባባ ወደፊት አብረን በእኩልነት መራመድ እንችላለን የሚለውን ሀሳብ ይዘን በዛ ላይ ይህንን ለማስገኘት ቆራጦች ሆነን በዚህ ውይይት ላይ መገኘት ይኖርብናል።
መንግስት በቅርቡ በእስር ላይ ለነበሩ ግለሰቦች ክስ ማቋረጡን ተከትሎ የኦሮሞ ነጻነት ግንባር ውሳኔው ላይ አስተያየታቸውንም አንጸባርቀዋል።
እኛ በእነዚህ ሰዎች መፈታት ብዙም ቅራኔ የለንም። ቅራኔያችን ምናልባት በ TPLF side የተገነዘብነው እንደ ድርጅትም የምናየው ወቅቱን የጠበቀ አይደለም የሚል ነው። ትንሽ ፈጠነ የሚል አስተያየት ነው ያለን እንጂ ሌላው ተፈቶ በዚህ ብሔራዊ ውይይት ውስጥ መካተቱ ገንቢ እርምጃ ነው የሚል አቋም ነው ያለን።
ብሔራዊ የምክክር መድረኩ ስኬታማ እንዲሆን የልዩነት ሀሳቦችን በውይይት ማዳበር እንደሚገባም ተገልጿል።
የፍትህ ሚኒስቴር ከተለያዩ የአውሮፓ ሀገራት ለተውጣጡ አምባሳደሮችና ዲፕሎማቶች በሰሜኑ የሀገሪቱ ክፍል የተፈጸሙ የሰብአዊ መብት ጥሰቶችን አስመልክቶ አጥፊዎችን በሕግ ተጠያቂ እንዲሆኑ ለማስቻልና ተጎጂዎችን መልሶ ለማቋቋም የተመሰረተውን የሚኒስትሮች ግብረ ኃይል በተመለከተ ገለጻ አደረገ። በሰሜኑ የኢትዮጵያ ክፍል በተከሰተው ጦርነት የሰብአዊ መብት ጥሰት ተፈጽሟል የሚለውን የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር የጋራ ሪፖርትን ተከትሎም መንግስት አጥፊዎች በሕግ ተጠያቂ እንዲሆኑ ለማስቻልና ተጎጂዎችን መልሶ ለማቋቋም የሚኒስትሮች ምክር ቤት ግብረ ኃይል ጽሕፈት ቤት ማቋቋም ይታወሳል። በኢትዮጵያ የሚገኙ የአውሮፓ ህብረት አባል ሀገራት አምባሳደሮችና ዲፕሎማቶች የተቋቋመው የሚኒስትሮች ግብረ ኃይል ማብራሪያ እንዲሰጣቸው መጠየቃቸውን ተከትሎም ለግብረ ኃይሉ በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና በጽሕፈት ቤቱን በሚመሩት በዶክተር ታደሰ ካሳ ማብራሪያ ተሰጥቷቸዋል። በተጨማሪም ስለ ሀገራዊ ምክክር መድረኩም የመንግስትን ሀሳብና እይታ ለአምባሳደሮቹና ዲፕሎማቶቹ ማብራሪያ ተሰጥቷል። በአዲስ አበባ የአውሮፓ ህብረት ልዑካን ጽሕፈት ቤት ምክትል ኃላፊ ሉካ ዛምፔቲ ባቀረቡት ጥያቄ መሰረት ግብረ ኃይሉ ያከናወናቸውን ተግባራት በተመለከተ ተገቢ ማብራሪያ ስለማግኘታቸው ገልጸዋል። ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር በመሆን ለአፍሪካ አንድነት ምስረታ ትልቅ ሚናን ተጫውታለች። በ1955 ዓ.ም የአፍሪካ አንድነት ድርጅት የምስረታ ጉባኤ በአዲስ አበባ ሲካሄድ የነበረው ድባብ ምን ይመስል ነበረ? ንብረት የተሆነ ተከታዩን ዘገባ ያስታውሰናል።
ለአፍሪቃ የነጻነት ምልክት ሆና የምትጠቀሰው ኢትዮጵያ የአፍሪቃውያን ሀገራት መሪዎች አህጉሪቷን ወደ አዲስ ዘመን ለማሻገር እንዲቻላቸው በርካታ ጥረቶችን ማድረጓን ታሪክ ይነግረናል። ከእነዚህም ውስጥ የአፍሪቃ አንድነት ድርጅት በአሁኑ መጠሪያው ደግሞ የአፍሪቃ ህብረት እንዲመሰረትና አፍሪቃውያን በዓለም መድረክ ተደማጭና ተጽዕኖ ፈጣሪ እንዲሆኑ ኢትዮጵያ ከፊት ሆና ሰርታለች። አፍሪቃን በአንድነት የማሰባሰብ የኢትዮጵያ ስራ ትልቅ በመሆኑም የቀድሞ የአፍሪቃ አንድነት ድርጅት የመጀመሪያው ጉባኤ በአዲስ አበባ እንዲካሄድ ምክንያት ሆኗል። ወቅቱ 1955 ዓ.ም ሚያዝያ ወር ላይ ሲሆን መሪዎች አዲስ አበባ ሲገቡም በግርማዊ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ የክብር አቀባበል ተደርጎላቸዋል። የአፍሪቃ አንድነት ድርጅት እንዲመሰረት ከፍተኛ ጥረት ሲያደርጉ የነበሩት የጋናው ፕሬዝደንት ክዋሜ ንክሩማህ በወቅቱ አዲስ አበባ ሲገቡ የተሰማቸውን ደስታ እንዲህ ሲሉ ነበር የገለጹት።
I am happy to be here in Addis Ababa.
በዚች ታሪካዊ ቀን አዲስ አበባ በመሆኔ ደስ ብሎኛል። ለግርማዊ ንጉሠ ነገሥትና በዚች መናገሻ ከተማ ለተሰበሰቡት የአፍሪካ መንግስታት መሪዎች፣ ለእኛ ለአፍሪካውያን ታሪካዊና አብይ በሆነች ዕለት የጋና መንግስትና ሕዝብ የላከላቸውን የወንድምነት ሰላምታቸውን ይዤ መጥቻለሁ። ዓላማችን የአፍሪካ ህብረት ነው። ይህም ጊዜ ባለመኖሩ ነገ ሳይሆን አሁን ነው። አብረን በመስራታችንና በቆራጥነታችን የአህጉራዊ ህብረት መሰረቱን እንደምንጥል ጥርጣሬ የለኝም።
That by our concerted effort and determination, we shall lay here the foundations for the continental union of African states.
ለአፍሪቃ አንድነት ድርጅት እውን መሆን ከፊት ሆና የሰራችው ኢትዮጵያ ድርጅቱ የመጀመሪያ ጉባኤውን በአዲስ አበባ ሲያደርግ አፍሪቃውያን በዓለም ፊት በግዝፈት እንዲቆሙ የተቻላትን ሁሉ ሰርታለች። መሪዎቹ በቆይታቸው እንዳይቸገሩም 2000 ሰዎችን የሚያስተናግዱ ሆቴሎች በአዲስ አበባ እንዲገነቡ የተደረገ ሲሆን ከ130 በላይ ተሽከርካሪዎችም ለመሪዎቹና ለእንግዶቹ ዝግጁ ነበሩ። ኢትዮጵያ ይህን ሁሉ ስታደርግ አፍሪቃ ላይ ተንሰራፍቶ የነበረው የተገዥነት መንፈስ እንዲወገድና አህጉሪቷን ከኋላ ቀርነት ነፃ ለማውጣት ካላት የጸና ፍላጎት ነው። ይህን የኢትዮጵያ ፍላጎትም ግርማዊ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ በመጀመሪያው የአፍሪቃ አንድነት ድርጅት ጉባኤ ላይ የመጀመሪያ ተናጋሪ ሆነው ሲቀርቡ በግልጽ አሳይተዋል።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
በወቅቱ የቅኝ አገዛዝ ስርዓት ትክክል እንዳልሆነም ኢትዮጵያ በመሪዋ በኩል በመጀመሪያው የአፍሪካ አንድነት ድርጅት መስራች ጉባኤ ላይ ለዓለም አሳውቃለች።
የቅኝ አገዛዝ በመሰረቱ የተሳሳተ ሀሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን። የኒውክሌር ሙከራ፣ የመሳሪያ እሽቅድድም ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምነዋለን፣ እንለምነዋለን።
የላይቤሪያው ፕሬዝደንት ዊሊያም ታብማን ኢትዮጵያ አፍሪካውያን አንድ የሚያደርጋቸውን ተቋም እንዲመሰርቱ ላደረገችው ጥረትና ለአፍሪቃ ጥንካሬ ለምትሰጠው ድጋፍ በወቅቱ ምስጋና ይገባታል ሲሉ ተደምጠዋል።
Today brought together 32 heads of African states and governments in this historic city of Addis Ababa, in this beautiful setting, to discuss and find
የዚህ ጉባኤ ታሪካዊነቱና አበይትነቱ ግርማዊነታቸው የሰጡት ድጋፍ ለኢትዮጵያ መንግስትና ሕዝብ አድናቆትን አስገኝቶለታል።
The efficiency with which preparations have been carried out and the personal attention which has been given by His Majesty and the Ethiopian government and people deserve great commendation.
የአፍሪቃ አዲስ ዘመን ጅማሮ ታሪክ ሲታወስ የአዲስ አበባ ውለታና የኢትዮጵያ መሪዎች አስተዋጽኦ ቀድሞ ይጠቀሳል። እውን እንዲሆን ኢትዮጵያ ቀድማ የታገለችለት የአፍሪቃ አንድነት ድርጅት የአሁኑ የአፍሪቃ ህብረት አሁን ላይ የ1.3 ቢሊዮን አፍሪካውያን ተቋም ለመሆን በቅቷል። ለአፍሪካውያን ሁሉም ነገር ይቻላቸዋል ብላ የምታምነው ኢትዮጵያ ዛሬም ድረስ የአፍሪቃ ጉዳይ ቀዳሚ አጀንዳዋ ሲሆን 35ኛውን የአፍሪቃ ህብረት የመሪዎች ጉባኤ ከቀናት በኋላ ታዘጋጃለች።
በሌላ ዜና የአፍሪካ ህብረት ምስረታ በኋላ ህብረቱ አፍሪካን የሚወክል አርማና መዝሙርን አጽድቆ ይጠቀምበታል። የነዚህ የአፍሪካ አርማና መዝሙር ያላቸው ትርጉምና ከአፍሪካውያን ጋር ያላቸውን ትስስር በተመለከተ ደግሞ ሪፖርተራችን ሜሮን በረዳ ተከታዩን አዘጋጅታለች።
ለነጭ ባርነት እምቢ ብለው ነጻነታቸውንና ሉዓላዊነታቸውን ለማስከበር ብሎም ራሷን የቻለችና የግዛት አንድነቷን ያጠናከረች አፍሪካን የመገንባት ህልም ያላቸው አፍሪካውያን ውጤት ነው የአፍሪካ ህብረት። ቅኝ ገዢዎችን ፊት ለፊት በመጋፈጥ ለጥቁሮች የነጻነት ምሳሌ፣ ለነጮች ደግሞ የጥቁሮችን የድል አቅም ባሳየችው በኢትዮጵያ ህብረቱ ሲመሰረትም የአፍሪካን የግዛት አንድነት በትብብር በማጠንከር ለአፍሪካውያን የተሻለ ህይወትን መስጠት ቃል ኪዳኑ አድርጎ ነበር የተነሳው። ታዲያ አፍሪካውያኑ ይህን ቃል ኪዳን እንዳይዘነጉትና ሁልጊዜም በልባቸው እንዲኖር የህብረቱን ዓላማዎች የሚያወሳ መዝሙር የነጻነታቸው ምሳሌ በሆነችው በኢትዮጵያ ልጅ ተዘጋጀ። አፍሪካዊ በመሆኔ እኮራለሁ በሚል ርዕስ በገጣሚ ጸጋዬ ገብረ መድኅን የተዘጋጀው የአፍሪካ ህብረት መዝሙርም አፍሪካውያኑ ለነጻነታቸውና ለአንድነታቸው በጋራ እንዲቆሙና በተባበረ ክንዳቸውም አፍሪካን ከፍ እንዲያደርጉ የሚያወሳ ነው።
Let us all unite and celebrate together the victories won for our liberation.
መነጣጠልና የእርስ በርስ መጠላለፍ አሳልፎ ለነጮች ባርነት እንደሰጣቸው የተረዱት የህብረቱ ልጆች በምድር ላይ ዘላቂ ሰላምና ፍትህ እንዲኖር ብሎም የአፍሪካውያንን እጣ ፈንታ ለማስተካከል በጋራ መታገል አማራጭ የሌለው ምርጫ ስለመሆኑና ብዙዎች ለነጻነቷ የሞቱላትን አፍሪካ በልጆቿ መስዋዕትነት ህይወትን የምትሰጥ የህይወት ዛፍ ትሆን ዘንድም በመዝሙሩ የአፍሪካውያን ምኞት ተንጸባርቋል። የቀደምት የሰው ልጆች መገኛና የተለያዩ ውብ ባህሎች ምንጭ የሆነችው አፍሪካ እንደ ቀዳሚነቷ የስልጣኔ ባለቤት እንድትሆንም የተስፋን ብርሃን ለማብራትም ልጆቿ ያላቸውን መልካም ነገሮች ሁሉ ለአፍሪካ በመስጠት በጋራ መስራት አለባቸው የመዝሙሩ ዋና መልእክት ነው።
Toil together to give the best we have to Africa.
ብዙ ውጣ ውረዶችን እንደ አህጉር ያሳለፈችው አፍሪካ ያለፈውን ታሪኳን፣ አሁን ያለችበትንና የወደፊት ህልሟን በጋራ አጣምሮ የያዘ አርማንም የህብረቱ መለያ አድርጋ ትጠቀማለች። በአርማው ግርጌ በኩል የሚገኙት ሰባት የተጠላለፉ ቀይ ቀለበቶች የአፍሪካን አንድነትና ለአፍሪካ ነጻነት የፈሰሰውን ደም ሲያመላክቱ፣ በውስጠኛው ክብ ውስጥ ያለው በወርቅማ የተሳለው የአፍሪካ ካርታ ደግሞ አንድ የሆነ ድንበር የለሽ የአፍሪካ ሜዳ የሚያሳይ ነው። በተጨማሪም አረንጓዴና ወርቃማ ክቦቹ የአፍሪካን ተስፋ፣ ምኞት፣ ሀብቷንና የወደፊት ህልሟን አጣምሮ የያዘ ነው። እንዲሁም በዳርና ዳር በኩል ያሉት የዘንባባ ቅጠሎች በቀጠናዋ ሰላም የጠማትን አፍሪካ ሰላምን ለማምጣት የሚያመላክቱ ትርጉሞችን በአንድነት ይዘዋል። ታዲያ ይህን የአፍሪካን ታሪኳንና የወደፊት ተስፋዋን የያዘውን መዝሙር ብሎም ህብረቱ የሚጠቀምበትን ሰንደቅ ዓላማ የህብረቱ አባል ሀገራት ከየሀገራቸው ሰንደቅ ዓላማ ጎን ለጎን እንዲያውለበልቡት እንዲሁም መዝሙሩን ከብሔራዊ መዝሙሯቸው በኋላ እንዲጠቀሙት እንደ አውሮፓውያን አቆጣጠር በ2013 አዋጅ ወጥቷል። ይሁንና ከአምስት ሀገራት ውጪ ይህን አዋጅ ግን የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያን ጨምሮ በርካታ ሀገራት ተግባራዊ አላደረጉትም። ለአፍሪካ ሀገራት የነጻነት ምሳሌ የሆነችው ኢትዮጵያ ለዚህ ጉዳይም ትኩረት በመስጠትና የህብረቱን ባንዲራ ከፍ አድርጋ በማውለብለብ ለሌሎች ሀገራት ዳግም መሪና ምሳሌ ልትሆን ይገባታል።
ከውጭ ምንጭ ወዳገኘነው ጉዳይ ስንሻገር የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ በቡርኪና ፋሶ የመፈንቅለ መንግስት ጉዳይ ላይ አስቸኳይ ስብሰባ ሊያደርግ ነው። 15 አባላት ያሉት የምዕራብ አፍሪካ የኢኮኖሚ ማህበረሰብ የሀገሪቱ ወታደሮች በፕሬዚዳንት ክሪስቲያን ካቦሬ መንግስት ላይ ያደረጉትን ግልበጣ ካወገዘ በኋላ የቀጠለ አስቸኳይ ስብሰባ ነው። በበይነ መረብ አማካኝነት የሚካሄደው ይህ የማህበረሰቡ ስብሰባ ነገ አርብ እንደሚጀምርም ታውቋል። የቀድሞው የቡርኪና ፋሶ ፕሬዚዳንት ብሌስ ኮምፓውሬ በህዝብ ተቃውሞ ከስልጣን ከተወገዱ በኋላ እንደ አውሮፓውያን አቆጣጠር በ2015 ተመርጠው ወደ ስልጣን የመጡት የ64 ዓመቱ ኮቦሬም የህዝብን ደህንነት ማስጠበቅ አቅቷቸዋል በሚል ተደጋጋሚ ቅሬታ ሲቀርብባቸው እንደቆየም ይታወሳል። በቀጠናው በ19 ወራት ውስጥ ብቻም ሶስት ጊዜ የመፈንቅለ መንግስት ተካሂዷል። ዘገባው የሮይተርስ ነው። ወደ ቢዝነስ ጉዳዮቻችን ነው የምንሻገረው። ሁናቸው ታዬ ስቱዲዮ እየጠበቅን ነው። እንዴት ውለሃል?
እንዴት አለሽ መቅደስ?
ሰላሙ እያለው መቀጠል ትችላለህ።
አመሰግናለሁ።